ሰላም፣ እንዴት ሰነበታችሁ? የተከበራችሁ የኢትዮ አውቶሞቲቭ ቤተሰቦች፣ ዛሬም እንደ ሁልጊዜው እናንተን ተመልካቾቻችንን ያዝናናል፣ ግንዛቤ ያስጨብጣል ብለን ያሰብናቸውን ጥሩ ጥሩ ዝግጅቶች አዘጋጅተን ወደ እናንተ የምናቀርብበት ሰዓት ላይ ደርሰናል። እናንተም እስከ ፕሮግራማችን ማብቂያ ድረስ ቆይታችሁን ከኛ ጋር እንደምታደርጉ ባለሙሉ ተስፋ ነን። ፕሮግራሙን እየመራው ከእናንተ ጋር የምቆየው ቅድስት አለማየሁ ነኝ። ፕሮግራማችንን ቅዳሜ ከሰዓት 10 ሰዓት ላይ፣ ማክሰኞ ማታ 12 ሰዓት ከ20 እና አርብ 3 ሰዓት ተኩል ላይ መከታተል የምትችሉ መሆኑን እንገልጻለን። በቴሌቪዥን መከታተል ያልቻላችሁ ተመልካቾቻችን በዩቲዩብ ቻናላችን ኢትዮ አውቶሞቲቭ ኦፊሻል የሚለውን subscribe በማድረግ መከታተል ትችላላችሁ። የፕሮግራማችን አጋር ኢኳቶሪያል ቢዝነስ ግሩፕ ነው። የመጀመሪያው ፕሮግራማችን የሚሆነው የኢትዮ አውቶሞቲቭ ወሬዎች ነው። እሱን ተከታትለን ተመልሰን እንገናኛለን። መልካም ጊዜ።
ሰላም ጤና ይስጥልኝ ተመልካቾቻችን፣ እንደምን ሰንብታችኋል? የኢትዮ አውቶሞቲቭ ወሬዎችን እንሆ። አንድ የ14 ዓመት የፈጠራ ባለሙያ መኪና የመንዳት ተግባርን ደህንነቱ የተጠበቀ በማድረግ ሳይንስ ውድድር አሸናፊ ሆነች። የፈጠራ ስራው በአሽከርካሪዎቹ ዘንድ ትልቅ ችግር የነበረው blind spot ወይም መኪና በምንነዳበት ወቅት የመኪናውን body ለሚሸፍናቸው ቦታዎች መፍትሄ የሚሆን ነው። ይህ የፈጠራ ስራ እስከዛሬ ድረስ በመኪና አምራቾች ችላ ተብሎ የነበረው ይህንን ችግር በትንሽ ገንዘብና በቀላል መፍትሄዎች የፈታ ነው ተብሏል። ይህ የፈጠራ ስራ ርካሽ የሆነ ካሜራና ፕሮጀክተር ተጠቅሞ በመኪናው ብረት የሚሸፍነውን ትዕይንት እዛው ብረቱ ላይ የሚያሳይ ነው። ሩቅ በማይባል ጊዜም አዳዲስ መኪኖች ላይ ተገጥሞ ልናየው እንችላለን በማለት አውቶኒውስ ዘግቧል። አዳዲስ መኪኖች ላይ የሚገጠሙ ቴክኖሎጂዎች መኪና አምራቾችና መኪና ጥገና ሰጪዎችን ከፍተኛ ውዝግብ ውስጥ እየጨመራቸው ነው። መኪና አምራቾች መኪኖቻቸው ላይ የሚገጥሟቸው አዳዲስ መገልገያዎች በተለይም ደህንነት ላይ ያተኮሩ ከሆነ በሶስተኛ ወገን ጥገና አገልግሎት እንዲሰራ አይፈለጉም ወይንም እንዳይሰራ የተለያዩ ሕጎች ይወጣሉ። እንደ መኪና አምራቾቹ ከሆነ እነዚህ ቴክኖሎጂዎች በመኪና አምራቹ ወይም በወኪል ጥገና ሰጪዎች ሊደረጉ የሚገባ ሲሆን ሌሎች ሶስተኛ ወገን ጥገና ሰጪዎች በብቃት ለመጠገን አቅም የላቸውም። ይህንንም ሀሳብ ሶስተኛ ወገን ጥገና ሰጪዎች የማይቀበሉትና መኪና አምራቾች ኢንዱስትሪውን ለብቻው ለመቆጣጠር የዘረጉት እቅድ ነው ብለዋል በማለት ሮይተርስ ዘግቧል። ፖርሽ መኪኖች ኦንላይን የመገበያያ የሙከራ ስርዓት በማስተዋወቅ ላይ ይገኛል። የሙከራ ፕሮግራሙ 25 መኪኖች አከፋፋዮች ለደንበኞች ለመግዛት የሚያስፈልገውን ሂደት በሙሉ ኦንላይን ላይ በመጨረስ ወደ ሱቅ በሚሄዱበት ወቅት መኪናውን ተረክበው የሚሄዱበት ስርዓት ነው። ይህ ፕሮግራም አዳዲስና አሮጌ መኪኖችን የሚያካትት አሮጌ መኪናዎችን መሸጥ የሚፈልጉ ደንበኞች የመኪናቸውን ምስል ከተሟላ መረጃ ጋር በማቅረብ ይስተናገዳሉ። ይህ ስርዓት ከወዲሁ ተቀባይነት ያገኘ ሲሆን ነገር ግን መኪናን ሳያዩ እና ሳይሞክሩ መግዛት አይቻልም የሚል አስተያየትም ተሰጥቶበታል በማለት አውቶኒውስ ዘግቧል። የአሜሪካው ፕሬዝዳንት ዶናልድ ትራምፕ መኪኖች የሚመረቱበትን ቦታ የሚቆጣጠር ሕግ እንደሚያወጡ አስታወቁ። ይህ ውሳኔ መኪኖች በሚመረቱበት ቦታ አማካኝነት የታክስ ከለላ የሚያስገኝ ወይም የሚያስከለክል ነው የተባለ ሲሆን ወደ አሜሪካ የሚገቡ አንዳንድ መኪኖች ርካሽና አንዳንድ መኪኖች ደግሞ በተጋነነ መልኩ ውድ ሊያደርግ ይችላል ተብሏል። ይህም ውሳኔ መኪና አምራቾች መኪና ሲያመርቱ የነበረበትን ቦታ ሊያስቀይር የሚችል አቅም ይኖረዋል በማለት ብሉምበርግ ዘግቧል። ተመልካቾቻችን፣ የዕለቱ የኢትዮ አውቶሞቲቭ ወሬዎች እነኚህ ነበሩ። ከቀሪው የኢትዮ አውቶሞቲቭ ፕሮግራሞች ጋር ከኛ ጋር እንድትቆዩ ጋብዛችኋለሁ።
ይህንን ፕሮግራም ወደ እናንተ እንድናቀርብ አጋር የሆነን ኢኳቶሪያል ቢዝነስ ግሩፕ ነው። የስፖንሰራችንን መልእክት ተከታትለን እንመለስ።
ኢኳቶሪያል ቢዝነስ ግሩፕ ከአሁን በፊት ከሚያስመጣቸው የቮልቮ ከባድ የጭነት ተሽከርካሪዎች፣ የማዝዳ ፒካፖች በተጨማሪ እጅግ ዘመናዊ ከፍተኛ ጥራትና ምቾት ያላቸው የቮልቮ አውቶቡሶች እያስመጣ መሆኑን በታላቅ ደስታ ይገልጻል። ኢኳቶሪያል ቢዝነስ ግሩፕ የሚያስመጣቸው እጅግ ዘመናዊ የቮልቮ አውቶቡሶች ባለ 11 ሊትር ሞተር፣ turbo charger እንዲሁም intercooler የተገጠመላቸውና በኤሌክትሮኒክስ ነዳጅ መቆጣጠሪያ system የነዳጅ ፍጆታን የሚቀንሱ ናቸው። በተጨማሪም በኤሌክትሮኒክስ system አማካኝነት ማርሽ የሚቀያየር I-Shift gearbox የተገጠመላቸው፣ በአጭር ርቀት ለመቆም የሚያስችል ኤሌክትሮኒክስ መሳሪያ ቁጥጥር የሚሰራ ፍሬን፣ በተለያየ የጭነት መጠን የአውቶቡሱን አረግራጊ ክፍሎች የሚቆጣጠር፣ የተሳፋሪ ምቾትን የሚጠብቅ እንዲሁም በዳገት ላይ በሚደረግ ጉዞ አውቶቡሱ ወደኋላ እንዳይንሸራተት የሚያደርግ ሲሆን በአውቶቡሱና በመሬት መካከል ያለውን ርቀት በመቀነስ አቅመ ደካማ ተሳፋሪዎችን ያለ ችግር መውጣትና መውረድ የሚያስችሉ ናቸው። ኢኳቶሪያል ቢዝነስ ግሩፕ ለሚያስመጣቸው ተሽከርካሪዎች አስተማማኝ የመለዋወጫ አቅርቦትና የጥገና አገልግሎት በመስጠት የሚታወቅ አንጋፋ ድርጅት ነው። ይምጡና ይጎብኙን። እንደ ፍላጎቶ ይዘዙን። ኢኳቶሪያል ቢዝነስ ግሩፕ።
ተመልካቾቻችን፣ በቀጣይ የምናልፈው የፕሮግራሙ አዘጋጆች ፈለቀ ደምሴና አበበ ስሜን ወዳደረጉት ውይይት ይሆናል። በውይይቱ የተለያዩ automotive ላይ የሚያተኩሩ ሀሳቦች፣ የእናንተን የተመልካቾች ጥያቄዎች እየመለሱ ቆይታ ያደርጋሉ። ከኛ ጋር እንድትቆዩ በአክብሮት ጋብዛለሁ።
ሰላም አበበ፣ እንዴት ነህ?
እንዴት ሰነበትክ?
ሰላም ነው።
ፈለቀ ደህና ነህ? እንዴት ነህ?
ለዛሬ የመጀመሪያ ጠያቂያችን አቶ ኃይሉ ድንቄሳ ይባላሉ። ግን የእሳቸው ጥያቄዎች ላይ እኛም የሌሎች ሰዎችም ጥያቄ ስላለ እሱን ጨማምረን ጠቅለል አድርገን ወደ አንተ ለማቅረብ እንሞክራለን። የመጀመሪያው ጥያቄ ለሞተር እድሳት መነሻ ምክንያቶች ምንድን ናቸው ነው የሚለው።
Okay፣ ጥሩ ነው አቶ ፈለቀ ጥያቄው። እንግዲህ እንደሚታወቀው ብዙ ጊዜ ሞተር እድሳት እየተባለ እንሰማለን። በጋራጅ ውስጥ ሁልጊዜ ከሚከናወኑ ስራዎች ወይም ደግሞ በተለይ በእኛ ሀገር በኢትዮጵያ በጣም ብዙ የሚሰራ ስራ ነው። ለሞተር እድሳት መነሻ የሚሆኑ ምክንያቶች ምንድን ናቸው ነው ጥያቄው። ጥሩ ጥያቄ ነው። ለሞተር እድሳት መነሻ የሚሆኑ ምክንያቶች አሽከርካሪው ተሽከርካሪውን ይዞ በሚሄድበት ጊዜ የጉልበት ማነስ አንድ መነሻ ይሆናል። እንደገና ደግሞ ለማለስለሻ የሚገባው የሞተር ዘይት ቶሎ ቶሎ የመቀነስ፣ 5000 ኪሎ ሜትር ከመድረሱ በፊት በ level check በማድረጊያ dipstick check ሲደረግ በጣም የዘይት መጠኑ እየቀነሰ ሲሄድ እና ተጨማሪ ደግሞ ሰማያዊ ጭስ በጭስ ማውጫ በኩል መውጣት ሲጀምር፣ እንደገና የመነሳት አቅሙ እየቀነሰ ሲሄድ፣ አልፎ አልፎ ደግሞ ሙቀት የማሳየት ነገሮች ሲኖሩ እነኚህ እንደ መነሻ ምክንያት የሆኑና ቴክኒሻኑ በቀጣይ ክትትሎችን አድርጎ ወደ መደምደሚያ ይደርሳል። Blow-by ይታያል። ለምሳሌ በ oil refiller ብለን ወይም በዘይት መጨመሪያው በኩል ከፍተን ስናይ ከፍተኛ የሆነ steam ሲወጣ ይታያል። Blow-by ብለን የምንጠራው ወይም ደግሞ dipstick ኣችንን ስንከፍት ሞተሩ እየሰራ በሞቀ ጊዜ እንዲሁ በቀጥታ የሚታይ steam ሲወጣ ይታያል። እነኚህ ሁሉ ምልክቶች ለሞተር እድሳት መነሻ ይሆናሉ። ሶስት አይነት ጭስ አለ። እግረ መንገዳችንን white smoke ወይም ደግሞ ነጭ ጭስ ብለን የምንጠራው አለ። ሰማያዊ ጭስና ጥቁር ጭስ ነው። ጥቁር ጭስ ካለን የነዳጅ ዘይት የነዳጅ ጭስ ነው። Excessive ነዳጅ ሲኖር ጥቁር ጭስ ይወጣል፣ በናፍጣም ሆነ በቤንዚን። ነጭ ጭስ ሲሆን ደግሞ ይሄ lean mixture የምንለው ወይም ደግሞ የነዳጅ እጥረት ሲኖር ወይም ደግሞ ወደ system ውስጥ ፈሳሽ ወይም ደግሞ የውሃ steam እየገባ ሲሄድ እንዲሁ ነጭ ጭስ ይወጣል። መጨረሻ ላይ ግን የዘይት ጭስ ብለን የምንጠራው ደግሞ የታወቀው አሁን ያልከው ሰማያዊ ጭስ ነው። እና መነሻ ምክንያቶቹ እንዳልኩ ሰማያዊ ጭስ፣ አሁን አንተ ለጠየቀኝ ጥያቄ ሰማያዊ ጭስ ሳይኖር ግን ዘይት የመጨረስና በ steam መልክ ወጥቶ የማለቅ ነገር አለ።
ግን በአጠቃላይ የሞተር እድሳት ማለት ምን ማለት ነው የሚል ጥያቄ አለ።
ልክ ነው። አሁን ከተባለው ጥያቄ ጋር ቀጥተኛ ግንኙነት ያለው ነው። ሞተር እድሳት እየተባለ የሚጠራው ነገር አንድ አሽከርካሪ prime mover ወይም ደግሞ ዋና አንቀሳቃሽ ብለን የምንጠራው የ engine part በተለያየ አጋጣሚ በ stress፣ በጊዜ ብዛት ሞተሩ ተፈላጊ የሆነውን አፈጻጸም መፈጸም ሳይችል ሲቀር ወደ ጋራጅ ወስዶ በማስመርመር ቅድም ባልኳቸው ምልክቶች መሰረት የሚደረገው ስራ ያንን ሞተር ወደ ነበረበት condition መመለስ፣ ወደ መጀመሪያ አቅሙ፣ ወደ መጀመሪያ አፈጻጸሙ የመመለሱ process ይሄ እነኚህ እንደዚህ አይነት ስራዎች የምንሰራቸው ስራዎች በአጠቃላይ ሞተሩ ይታያል፣ ጋራጅ መጥቶ inspect ይደረጋል። ከዛ በኋላ ይፈታል። ከተፈታ በኋላ ደግሞ on process inspection በትክክል ምንድን ነው fail ያደረገው part፣ ሲሊንደሩ በምን state Status ላይ ነው? ፒስተኑ በምን status ላይ ነው? Crankshaft ኡ በምን status ላይ ነው? ፒስተኑ በምን status ላይ ነው የሚለው በደንብ ከታየ በኋላ ችግሩ የሚቀረፍበት መንገድ፣ እቃ መተካት ካለበት እቃ ይተካል። በ adjustment መመለስ ያለበት ነገር ካለ በ adjustment ይመለሳል። እነኚህ ሁሉ አጠቃላይ ሞተር እድሳት ተብሎ፣ ይሄ ስራ ሞተር እድሳት ተብሎ ይጠራል።
ጥሩ፣ እንግዲህ ያው ለተመልካቾቻችንም ግልጽ እንዲሆን ነው። Top፣ partial እና complete overhaul አይነቶች አሉ በሞተር እድሳት ላይ። ምንድን ነው ልዩነታቸውና አንድነታቸው?
Okay፣ አቶ ፈለቀ እንዳልከው top overhaul ምንድን ነው? Partial overhaul ምንድን ነው? Complete overhaul engine overhauling ምንድን ነው የሚል ነገር ነው። ሶስቱም አንድ ሞተር ወይም ደግሞ አንድ engine ያለበትን ችግር ለመቅረፍ የሚሰሩ ስራዎች ናቸው። እያንዳንዱን ብናይ ለምሳሌ top overhaul ብለን የምንጠራው ከእድሳቶች በጣም ቀለል ያለውና ምናልባት ከወጪም አንጻር ሲታይ በአነስተኛ ወጪ፣ አልፎ አልፎ በአነስተኛ ወጪ ሊመለስ በሚችልበት ደረጃ ያለ እድሳት cylinder head ኡ ይፈታል። Cylinder head ከተፈታ በኋላ ቫልቮቹ ይታያሉ፣ valve guide ኦቹ ይታያሉ፣ valve seal ኦቹ ይታያሉ። እነኚህ ሁሉ ነገሮች ከታዩ በኋላ ራሱ cylinder head ኡ ጥመት አለው የለውም፣ warpage ተብሎ ይጠራል። ያ ጥመትም ካለ እንደገና reface ተደርጎ የሚስተካከልበት ሁኔታ አለ። Valve guide ኦቹ ችግር ካላቸው ከሰፉ valve guide ኦቹ የሚቀየሩበት ሁኔታ አለ። Valve stem ብለን የምንጠራው ነገር አለ። እንዲሁ ደግሞ valve insert ብለን፣ የቫልቭ ደግሞ seat ብለን የምንጠራው ነገር አለ። አጠቃላይ የ valve፣ የ valve guide፣ የ valve seal እንዲሁም የራሱ የ cylinder head status ኡ ሁሉ ተለክቶ solution የሚሰጥበት መንገድ ነው። ይሄ top overhaul ብለን የምንጠራው ነው። ሁለተኛ partial overhaul። Partial overhaul የሚባለው ደግሞ ምንድን ነው? አሁንም ይሄ ሞተር ችግር አለው ሲመጣ ከ top overhaul ይጀምራል check ለማድረግ status ኡ እንደ ሁኔታው ታይቶ። ስለዚህ ይሄ ተሽከርካሪ cylinder head ኡ ላይ ችግር ኖሮት በተጨማሪ የ piston ና የ cylinder gap ሲለካ ወይም ደግሞ check ስናደርግ መጠነኛ የሆነ air gap ያለው፣ ፒስተኑ ብዙ ያልተጎዳ፣ የ cylinder status ኡም ብዙ ያልተጎዳ ግን ወደ ጉዳት እየሄደ ያለ ከሆነ ምንድን ነው የምናደርገው? ሞተሩ ሙሉ በሙሉ ይወርድና ፒስተኖቹ ይወጣሉ። ከዛ crankshaft ይወርዳል። የእሱም status ይለካና አንዳንድ ጊዜ ሲለካ ሲሊንደሩም ጥሩ status ላይ ነው፣ ፒስተኑም ጥሩ status ላይ ነው። ግን በአጋጣሚ በ piston ring የሚመለስበት condition ይኖራል። Piston ring ብቻ በመቀየርና crankshaft ኡ ላይ ደግሞ ሄደን check ስናደርግ crankshaft ኡ ላይ connecting rod bearing እና main bearing የሚባሉ ነገሮች በትክክል ያሉበት status ይታያል። ከዛ ደግሞ ራሱ crankshaft ኡ ይለካል። ቀንሷል አልቀነሰም፣ ተበልቷል አልተበላም የሚለው ብዙ ጊዜ ሳይበላ የሚገኝበት ሁኔታ እና connecting rod bearing፣ main bearing ብቻ በመቀየር እንዲሁም ደግሞ ፒስተኑ ባለበት piston ring ብቻ በመቀየር፣ ከላይም እንዳልኩ cylinder head ላይ ብዙ ችግር ከሌለ ምናልባት valve seal ኡን ብቻ በመቀየር status ኡ ሲታይ ጥሩ ሆኖ cylinder head gasket ኡን በመቀየር ጠቅላላ ጽዳት ተደርጎ piston ring፣ cylinder head gasket፣ valve seal እና connecting rod bearing እና main bearing ብቻ በመቀየር ምንም አይነት crankshaft ላይ regrinding ሳይሰራ፣ የ status ለውጥ ሳይኖር ማለት ነው። ደረጃው እንዳለ ሲሊንደሩ ሳይሰራ ማለት sleeve መግባት ሳያስፈልገው፣ ፒስተኑን መቀየር ሳያስፈልገው ይሄ ተሽከርካሪ ባለበት ሁኔታ recondition ተደርጎ ወይም repair ተደርጎ ወደ መጀመሪያ performance ኡ ይመለሳል ማለት ነው። ይህንን partial ብለን እንጠራዋለን። የመጨረሻውና complete engine overhauling ብለን የምንጠራው ደግሞ ከዚህ በፊት እንዳነሳነው በተለይ በከፍተኛ ደረጃ የተጎዳ ሞተር ሲሆን ሙቀት በመውሰድ ሊሆን ይችላል። ምናልባት ረጅም ጊዜ ተገቢውን service ሳያገኝ ቀርቶ ተገቢውን የመከላከል ጥገና ሳይደረግለት ቆይቶ እንደ ለምሳሌ ለረጅም ጊዜ 5000 ኪሎ ሜትር ብቻ መሄድ ያለበት ዘይት ምናልባት እስከ 10 ሺህ፣ 15 ሺህ እንዲሁ በዘፈቀደ ሲነዳ ኑሮ viscosity ውን አጥቶ በውሃ ተሽከርካሪውን በውሃ እንደሚነዳ ዘይት property ውን አጥቶ ማለት ነው። እንደገና ከፍተኛ ሙቀት ይኖራል። እነኚህ ሁሉ ነገሮች ተደራርበው ሞተሩ ቅድም ያልኩ የመነሻ ምክንያቶች ይኖራሉ። Excessive blue smoke ይኖራል፣ ወይም ደግሞ ይሄ በጣም የተጋነነ ሰማያዊ ጭስ ይኖረዋል። በጣም የተጋነነ steam ይኖረዋል። ጉልበቱ በከፍተኛ ደረጃ ይወርዳል። አልፎ አልፎ ወይም ደግሞ ብዙ ጊዜ ድምፅ ይኖረዋል። እንግዲህ እነዚህን ነገሮች ለማስወገድ ሞተሩን በምንፈታበት ጊዜ ከፍተኛ ጉዳት ነው የሚያጋጥመው። Cylinder head አንዳንድ ጊዜ ሙሉ በሙሉ እስከመጣል ሊሄድ ይችላል። Fully መቀየር ሊያስፈልግ ይችላል። ቫልቮች በከፍተኛ እሱም ባይሆን እንኳን ቫልቮቹ ተጎድተው guide ኦቹ ተጎድተው ይገኛሉ። ስለዚህ ሁሉንም ቫልቮች የሚያስቀይርበት ሁኔታ አለ፣ ወይም partially ቫልቮችን የሚያስቀይርበት ሁኔታ አለ። Guide ኦቹን የሚያስቀይርበት ሁኔታ አለ። Piston status ኡ ሲታይ በጣም ሙቀት ከመውሰዱ የተነሳ size ኡ ወርዶ ፒስተን እንደ አዲስ መተካት ያለበት ጊዜ አለ። Connecting rod bearing፣ connecting rod ኦቹ ራሳቸው ተጣሞ የሚገኙበት ሁኔታ አለ። የ crankshaft status ኡ bearing ኦቹ ሲታዩ በከፍተኛ ደረጃ ከላያቸው ላይ layer ኡ ተነስቶ በጣም ተጎድቶ ይገኛል። ስለዚህ እሱም ቢሆን crankshaft ኡ regrind ተደርጎ እንደገና ሌላ ሰፋ ያለ ወይም ከፍ ያለ መጠን ያለው connecting rod bearing እና main bearing የሚቀየርበት ሁኔታ አለ። ወይም ደግሞ ራሱ crankshaft ኡ ሙሉ በሙሉ እንዲቀየር የሚደረግበት ሁኔታ አለ። ስለዚህ ይሄ complete overhauling ነው የሚባለው። በጣም ከፍተኛ ወጪ ነው ያለው። አንዳንድ ጊዜ እንደውም እሱን ከማደስ አንዳንድ engine ኦች ላይ part ኡ የማይገኝ ላይ ምናልባት ሞተር መተካት ሁሉ እንደ አማራጭ የምንመክርበት ጊዜ አለ። ስለዚህ ይሄ ነው የሶስቱ የ overhauling አይነት ወይም ደግሞ
ጥሩ፣ እንግዲህ አቤ ያው ዝርዝር አሰራሮችን በሰፊው አብራርተሃል። የተመልካቾቻችን ጥያቄም በዚህ እንደተመለሰ እንጠብቃለን። ግን ከዚህ ጋር በተያያዘ ሞተር ሲፈታ የሚታዩ ነገሮች አሉ፣ እንዲሁም የሚታዘዙ እቃዎች አሉና እንዴት ነው የሚታወቁት እቃዎቹ? እንዴት ዘርዘር አድርገን፣ ብዙ በተደጋጋሚ ተመልካቾች ስለሚጠይቁ የሁሉም ጠቅለል አድርገን።
ልክ ነው። አሁን እንዳልከው ሞተር በመጀመሪያ ደረጃ አሁን ቅድም ስናገር አስተውለህ ከሆነ ፒስተን መቀየር አለበት። ምናልባት የ measurement እቃዎችን የያዘ technician ሆኖ ራሱም በ measurement ጥሩ ልምድ ያለው ባለሙያ ካልሆነ በስተቀር አዲስ አበባ ውስጥ አሁን ባለው አካሄድ ይህንን ስራ የሚሰሩልን፣ በተለይ የ measurement ን ስራ specialize አድርገው የሚሰሩልን machine shop ኦች ናቸው። ስለዚህ ምንድን ነው የምናደርገው? እኛ መጀመሪያ ሞተሩን እናወርዳለን። ሪሙቭ አድርገን ካለበት ከመኪናው ላይ እናወርዳለን። ከዛ disassemble እናደርጋለን ወይም እንበትነዋለን። ይጸዳል። ምንድን ነው የምናደርገው? Immediately ወደ machine shop ነው ይዘን የምንሄደው። ስለዚህ እዛ machine shop እንደደረሰ በሲሊንደር የሚለካው በ bore gauge በሚባል መሳሪያ ነው የሚታየው። በ special መሳሪያ ከላይ እስከታች status ኡ ምን ይመስላል፣ እነሱ ውጤቱን ነው የሚያስቀምጡት። ይሄ ነገር size ኡ በጣም ሰፍቷል። ስለዚህ እንዲህ አይነት ደረጃ ወይ ደግሞ 0.50 bore ተደርጎ ሌላ oversize piston ግዙ ይላሉ። ወይም ደግሞ no፣ ይሄ ሙሉ በሙሉ ስለተበላ አዲስ sleeve ይገባለትና ፒስተን ይቀየራል የሚል ነገር ሊያመጡ ይችላሉ። Crankshaft ኡን ደግሞ እንዲሁ በ micrometer ያዩታል፣ status ኡን ምን ያህል እንደቀነሰ። እነሱ specification ኡ አላቸው። የእያንዳንዱ የክራንክሻፍትም የሲሊንደርም በደንብ በስርዓቱ manual አውጥተው discuss እያደረግን ነው የሚለኩልንና የሚያሳዩን። በጣም የዳበረ ልምድ ነው ያላቸው። ስለዚህ ከዛ ተነስተን ነው እቃ የምናዘው እንጂ አንዳንድ ጊዜ ምን ይደረጋል? ዝም ብሎ እኔ አንድ አስታውሳለሁ፣ አንድ ሰው ደወለልኝ አንዴ እና የሆነ ተሽከርካሪ ፈታሁና እቃ ገዝቼ ገጠምኩለት፣ ግን ጭሱ ባሰ፣ ድምፁ አልተቋረጠም፣ ምንድን ነው ማድረግ ያለብኝ ብሎ አስታውሳለሁ ደውሎልኝ ያውቃልና እንደ አንተ ከፈታህ በኋላ አስለክተሃል፣ ምኑ ነው ማስለካው ብሎ የጠየቀኝ technician አስታውሳለሁ። ምንድን ነው እያንዳንዱ ነገር የራሱ አካሄዶች አሉት፣ ሳይንሳዊ የሆኑ አካሄዶች። እነኛ አጋዦች ናቸው የኛ sublet workshop ኦች። እነኛ mechanical ስራውን የሚሰሩት እነሱ ናቸው። እንዳልኩ crankshaft regrinding ኡን የሚሰሩት እነሱ ናቸው። Sleeve የሚያስገቡልን እነሱ ናቸው። Guide የሚተኩልን እነሱ ናቸው። ስለዚህ እነዚህ ሰዎች ወይም እንደዚህ ተቋማት በዋነኝነት የሚሰሩት ወርክሾፖቹን ማገዝ ነው። ወርክሾፖቹ ችግር ሲኖርባቸው ወይም ደግሞ ችግር ሲገጥመን እንደ በጣም strong partner ኦች ናቸው፣ partner ኦቻችን ናቸው የ measurement ስራውን ወይም ደግሞ የልኬት ስራውን የሚሰሩት እና መነሻው መሆን ሁልጊዜ እኛ ሳንሆን የምንወስነው። Of course visual inspection እንሰራለን። አንዳንድ ጊዜ በግልጽ ተሰብሮ ያለ እቃ Machine shop ኦችን ማማከር ላይ ያስፈልገን ይችላል። ግን ቀጣይነት ያለው ስራ ለመስራትና በዘላቂነት አስተማማኝ እንዲሆን እነሱን consult ማድረግና እነሱ እንዲለኩት ማድረግ ደግሞ በጣም ወሳኝ ነገር ነውና መነሻው እሱ ነው። Machine shop ሄደን ነው ውጤት የምንወስደው።
እስኪ እንመለስበታለን። አቤ፣ መልእክት ሰምተን እንመለስ።
እጅግ ዘመናዊ ጥራትና ጥንካሬ ያላቸው የኮንስትራክሽን ማሽነሪዎች፣ የካሚንስ ጀነሬተሮች፣ ዘመናዊ ተሽከርካሪዎች፣ የኦቲስ ሊፍቶች፣ እስካሌተሮችንና የቮልቮ ባሶችን በማስመጣት የሚታወቀው ኢኳቶሪያል ቢዝነስ ግሩፕ የኢትዮ አውቶሞቲቭ አጋር ነው። ነዳጅ ማደያ አካባቢ ሆነን ወይም ደግሞ ነዳጅ በምንቀዳበት ሰዓት ማድረግ ከሌሉብን ነገሮች መካከል የመጀመሪያው ተንቀሳቃሽ ስልካችንን መጠቀም ነው። ምክንያቱም የኤሌክትሪክ ብልጭታን በመፍጠር ፍንዳታን ያስከትላል። ሌላው የመኪናው የነዳጅ ታንከር ከበቂ በላይ መሙላት፣ ሲጋራ ማጨስም ፍንዳታን በማስከተል ለጉዳት ይዳርገናል። ተመልካቾቻችን፣ በቀጣይ ያዘጋጀንላችሁ ቪዲዮ ነዳጅ ማደያ አካባቢ ጥንቃቄ የጎደለው አጠቃቀም የሚያመጣውን ችግር የሚያሳይ ነው። ፕሮግራማችን አሁንም ይቀጥላል። አሁንም ከኢትዮ አውቶሞቲቭ ጋር ጥሩ ጊዜ ይሆንላችሁ።
እሺ አቶ አበበ፣ እንግዲህ ያየነው ፊልም ይህን ይመስላልና እኛም ሀገር በእርግጥ ያው ራስህ ወርደህ የምትቀዳበት ሁኔታ የለም። ያው በ card system አንዳንድ ማደያዎች ጀምረዋል መሰለኝ። በርካታ ችግሮች አሉ። ነው እግዚአብሔር እየጠበቀን ነው እንጂ even ለመከላከል ራሱ በሚያዳግት ሁኔታ አንዳንድ ችግሮች አሉ። ለምሳሌ ማደያ ስትገባ ድሮ በጣም ethics ነበረ። ከሩቅ ሆነው በዚህኛው ላይ ነው ያለው ግባ ይሉሃል ወይ በዚህኛው ሂድ ይሉሃል። አሁን ግን የማስተናገድ ሁኔታ ከጥቂት ማደያዎች በስተቀር በጣም በጣም ድሮ ከ management ኡም ነው ከባለቤቶችም ምናምን ጋር ይያያዛል እና ምን አይነት ሰዎች እንደያዙት አይታወቅም። ትገባለህ ወይ ወረፋ ጠብቀህ መጥተህ ምናምን ከሄድክ በኋላ አሁን ደግሞ በሰልባትየው አቅጣጫ የሚሉት ነገር አላቸው። እሱ በቃ በሰልባትየው አቅጣጫ ላይ ተመልሰህ ወረፋ አትይዝም ወይ ተመልሰህ አትወጣም። ድብድብ ሁላ አይቻለሁ እኔ። ሁለት ሲመጣ ከሩቅ ባዶም ሆነው ቁጭ ብለው ወይ እዛ ጋር ወሬ እያወሩ ምናምን ይጠብቁሃል። እዚህኛው ላይ ከገባ በኋላ አዙረህ እዛኛው ጋር ውጣ ይሉሃል። ለማዞር ከኋላ ሌላ መኪና ገብቷል። እንዲህ አይነት ችግሮች አሉ። ማደያዎቻችን ላይ በጣም የ ethics ጉድለቶች አሉ። የጥንቃቄ ጉድለቶችም አሉ። አሁን ነዳጅ በሚራገፍበት ሰዓት ፈጣሪ እየጠበቀን ነው እንጂ ነዳጅ በሚራገፍበት ሰዓት፣ ነዳጅ በምትቀዳበት ሰዓት በጣም በርካታ የሆኑ የጥንቃቄ ጉድለቶች አሉ። እንደውም ብዙ ጊዜ እኛ ሀገር እሳት አይነሳም ወይ ምናልባት ከነዳጁ ጥራት ጉድለት የሚሆን አላቅም። የእነሱ ፈጣንም ስለሆነ ነው፣ አንደኛ ደረጃ ስለሆነ መሰለኝ እንትን ታደርጋለህ። ራቅ ብለውም እንደ ሲጋራ የሚያጨሱም ታያለህ አልፎ አልፎ።
እንትን ነው፣ ብዙ ነው እንደምትለው። ከዚህ ከጥንቃቄ ጋር በተያያዘ እንዲሁ እግዚአብሔር እየጠበቀ ነው እንጂ ሰፊ ችግሮች ነው ያሉት። ወረፋ ከማስጠበቅም አንጻር ብዙ ጊዜ እንዳልከው ድብድብ ይነሳል። የድብድብ መነሻዎች ደግሞ ያው ስርዓት ከማሳጣት፣ በደንብ ማደያዎቹ አልፎ አልፎ ኃላፊነታቸውን ካለመወጣት ጋር የሚያያዝ ነው። ሌላው በጋራጅ ውስጥም እንዲሁ እሳት ይነሳል። ጋራጆች ሙሉ በሙሉ ያላቸውን መኪና ያጡ ጋራጆች ሁሉ አውቃለሁ።
ከኢንሹራንስ ጋር ውዝግብ ውስጥ የገቡ።
ከፍተኛ ውዝግብ ውስጥ የገቡ፣ አንዳንዶቹ fire insurance እንኳን የሌላቸው፣ ከኢንሹራንስ ጋር ምንም ግንኙነት የሌላቸው ናቸው። ግን በርካታ ሰዎች እዛ ሀብታቸውን አስገብተዋል መኪና ለማስጠገን። ስለዚህ ሰፊ ችግር ነው ያለው። በተለይ ከማደያ ጋር ደግሞ ሲያያዝ አሁን ቅድም አይተህ እንደሆነ ምን እያየሁ ነበር? እሳት ተነሳ፣ ውሃ ነበር አንደኛው ሰው ሲጨምር የነበረበት። ውሃ ሲጨምር በጣም እሳቱ እየጨመረ ግን ባለሙያዎቹ መጥተው በ38 ሴኮንድ ውስጥ ሲያጠፉት ታያለህ። በቂ የሆነ fire extinguisher አላቸው። እኛ ሀገርም ይሞከራል active የሆነ fire extinguisher እንዲቀመጥ።
Expired አድርጎም እምቢ ያለበት ሁኔታ አለ። እንዲሁ እዚህ ሌላ መኪና፣ አንድ ታክሲ መኪና ተያይዛ የማደያውን እንትን አምጥተው ሲሉት በቃ expired አድርጓል፣ አይሰራም።
እሱ አሁን በጣም calibrate መደረግ ያለበት፣ በየቀኑ supervise መደረግ ያለበት ነገር ነው። ድርጅቱን ከአደጋ መጠበቅ፣ ሰዎች ከአደጋ መጠበቅ ካስፈለገ ግን I don't think ትኩረትም የሚደረግ አይመስለኝም። እና እንዳልከው እሱ ሁሉ ችግር አለ።
እስቲ እንግዲህ ወደ ትምህርታዊ ጥያቄና መልሳችን እንመለስና የሞተር እድሳት ላይ ነበር እና ሞተር ሲፈቱ ወይም በሚፈቱ ሰዓት የሚያስፈልጋቸውን እቃዎች ወይም material ኦች በምን ይታወቃል ወይም የሚታዘዙት በምንድን ነው የሚለውን ትንሽ የተወሰነውን ጠቅለል አድርገህ ለማየት ሞክረሃል እና ምንድን ነው በእድሳት ጊዜ የሚደረጉ ጥንቃቄዎች?
ልክ ነው እንዳልከው፣ የሞተር እድሳት እንግዲህ በጣም major ተብለው ከሚጠሩ ወይም ደግሞ ዋና የጥገና ስራዎች ተብለው ከሚጠሩት ውስጥ ዋነኛው ሞተር ማደስ ነው። ዋና የሚያደርገው ነገር ደግሞ ምንድን ነው? ሞተር መኪናውን ሁሉ እንዲንቀሳቀስ፣ መኪናው የጫነውን ጭነት ጭኖ ሌላውንም ነገር ጭኖ እንዲንቀሳቀስ የሚያደርግ prime mover ነው engine። ስለዚህ ሁልጊዜ ሞተር በተነሳ ቁጥር ሁሉም part ኦች፣ አብዛኛው piston፣ connecting rod፣ crankshaft እነኚህ ያለማቋረጥ፣ ቫልቮች ያለማቋረጥ ይወጣሉ፣ ይገባሉ፣ ይሽከረከራሉ። ይሄ የተለየ ጥንቃቄ እንዲኖር ያደርጋል። በጣም ትንሽ ስህተት በሞተር ላይ ከፍተኛ damage ነው የሚያመጣው። ዝም ብሎ carelessly ቢገጠም ወይም ደግሞ recommend ከተደረገበት መንገድ ውጭ ዝም ብሎ ከሆነ የሚገጠመው ያለ ጥንቃቄ ብዙም ሳይቆይ ሞተሩ ራሱን በራሱ የማበላሸት እድሉ በጣም ሰፊ ነው። ስለዚህ የሚታዩ ነገሮች አሉ። Technically ለምሳሌ ሞተር እየገጠምክ እያለ ring ስታስገባ ring የራሱ ማስገቢያ ያለው piston ring፣ ከ piston ring ኡ ከተገዛበት አውጥተህ መልሰህ ስታስገባ የራሱ ring ማስገቢያ መሳሪያ አለው። እንደገና ደግሞ ፒስተኑን ወደ ሲሊንደር ስታስገባ እንዲሁ ring compressor የሚባል እሱም ሌላ መሳሪያ አለው። ሁለተኛ የ ring ደረጃዎች ሲታዩ ring ኦች ለምሳሌ እንደው ቀላል ምሳሌ ሁሉም ሁለት compression ring እና አንድ oil ring ነው ያለው አሁን ባለው ሁኔታ።
በእርግጥ አንዳንዶቹ እንደ መርሴዲስ አይነት የተለየ ring ያላቸው አሉ። ግን አሁን በስታንዳርዱ ብንሄድ piston ring በምታስገባበት ጊዜ እውቀቱ የሌለው ሰው ከሆነ ምናልባት በዛ level እኩል ቀዳዶቹን በአንድ side አድርጎ ሊያስገባቸው ይችላል። ቀዳዶቹ በአንድ side ሆነው ገቡ ማለት በከፍተኛ ደረጃ loose compression ይኖራል ወይም ሞተሩ የማይነሳበት ሁኔታ ይኖራል። ስለዚህ ልምድ ያለው ቴክኒሻን ሆኖ በጥንቃቄ ring ኦቹ ሲገቡ የራሳቸው 180 ዲግሪ፣ ለምሳሌ የመጀመሪያው piston ring ከሁለተኛው piston ring 180 ዲግሪ ልዩነት ቀዳዶቹ፣ እንደገና ደግሞ oil ring ኡ እንዲሁ በተቃራኒ ከሌላው ቀዳዳ ጋር ሆኖ በትክክል ሲሊንደሩ ላይ ከገባ በኋላ በጥንቃቄ በ compression፣ በ ring compression ብለን በምንጠራው፣ ring compressor ብለን በምንጠራው መሳሪያ በደንብ አስተካክለን ፒስተኑን እናስገባለን። ይሄ አንዱ ጥንቃቄ የሚጠይቀው part ነው። ከገባ በኋላ ደግሞ crankshaft ላይ መጀመሪያ እንዲሁ crankshaft፣ እንደው ከ crankshaft ብጀምር፣ crankshaft direction ኑ ተጠብቆ connecting rod bearing ኦቹ፣ main bearing ኦቹ ሲገቡ በትክክል ማረፍ አለባቸው ቦታቸው ላይ። እሱም በጥንቃቄ ነው የሚገጠመው። Cap ኦቹም ሲገጠሙ ከዛ በኋላ ደግሞ በዘፈቀደ አይታሰሩ። በደንብ በ torque wrench፣ torque meter አለ። በዛ torque meter እየተለካ ነው መታሰር ያለበት። Ring compressor ኦቹም ሲገቡ እንዳልኩ በጥንቃቄ ነው የሚገቡት። ከዛ በኋላ ደግሞ ሌላው ነገር ሁሉ ካለቀ በኋላ valve seal ኦቹ cylinder head ላይ ስትመጣ valve seal ኦቹ ሲገቡ ጥንቃቄ ይጠይቃሉ። ዝም ብለህ በጣም ከደበደብከው የመቆረጥና ዘይት የማፍሰስ ነገር ስለሚኖረው valve seal ኦቹ ከመጀመሪያ እስከ መጨረሻ በጥንቃቄ መግባት አለባቸው። ጽዳት በጣም ወሳኝ ነው። ከመገጠሙ በፊት በደንብ pressurized በሆነ fuel ታጥበው፣ ዝገቶች ሁሉ ወይም ላዩ ላይ ያሉት ካርቦኖች ሁሉ ጸድተው ነው መገጠም ያለባቸው። እነኚህ ጥንቃቄዎች አሉ። የ work ይሄ ምንድን ነው የ work premises የምንሰራበት የስራ ቦታ table ኣችን፣ በዛ ሰዓት ደግሞ አቴንሽንን የሚስብ በጣም የሚማርኩ አቀራረቦች፣ የሚገጠሙ እቃዎች በስርዓት መቀመጥ አለባቸው። የሚገጥመው ሰው በፍጹም ተጨማሪ ስራ መስራት የለበትም። ልክ እንደ ኦፕሬሽን አንድ ሐኪም ያው ከሰው ጋር ባታወዳድረውም ኦፕሬሽን ሲሰራ attention ኑን እዛ ላይ እንደሚያደርግ ቴክኒሽያኑ ሙሉ ትኩረቱን እዛ ላይ አድርጎ ነው ሞተር መግጠም ያለበት። እነኚህ ሁሉ ነገሮች በስርዓት ከተገጠሙ እና መጨረሻ ላይ አስፈላጊው ዘይት፣ ውሃ በትክክል ተገጥሞ የዘይት የውሃ line ኦች ደግሞ በትክክል ጤነኛ መሆናቸው፣ በወረደ ጊዜ water jacket ኦች ሁሉ ንጹህ መሆናቸው፣ ጸድተው እነሱ ሁሉ በትክክል ከተስተካከሉ በኋላ ሞተሩን እናስነሳና status ኡን እናያለን ማለት ነው። ከዛ ሙቀቱን እንከታተላለን፣ ውስጥ እናሰራዋለን፣ የመንገድ ላይ ፍተሻ እናደርጋለን። እነኚህ ነገሮች ሁሉ ከተስተካከሉ በኋላ ለደንበኛው እናስረክባለን ማለት ነው። ስለዚህ ጥንቃቄ የሚጠይቁ ነገሮች ሁሉም ናቸው almost።
መልእክት ሰምተን እንመለስ።
የፕሮግራማችን አጋር ኢኳቶሪያል ቢዝነስ ግሩፕ ነው። የስፖንሰራችንን መልእክት ተከታትለን እንመለስ።
ኢኳቶሪያል ቢዝነስ ግሩፕ እጅግ ዘመናዊ፣ ለአጠቃቀም ምቹና ነዳጅ ቆጣቢ የቮልቮ ከባድ የጭነት ተሽከርካሪዎችና የኮንስትራክሽን ማሽነሪዎች፣ ለማንኛውም የአየር ሁኔታና መልክዓ ምድር ተመራጭ የሆኑ ማዝዳ ፒካፖችና ሌሎች ቀላል ተሽከርካሪዎችን፣ በተከታታይ ለረጅም ጊዜ አስተማማኝ አገልግሎት መስጠት የሚችሉ የካሚንስ ጄኔሬተሮችን፣ የላቀ ቴክኖሎጂን የሚጠቀሙ ከፍተኛ ምቾት ያላቸው የኃይል ፍጆታቸው ዝቅተኛ የሆኑ የኦቲስ ሊፍቶችና ኤስካሌተሮችን ዓለም አቀፍ እውቅና ካላቸው አምራቾች በማስመጣት፣ በማከፋፈል፣ በመትከልና አስተማማኝ የመለዋወጫ አቅርቦት ጥገናን በመስጠት የሚታወቅ አንጋፋ ኩባንያ ነው። ኢኳቶሪያል ቢዝነስ ግሩፕ በባህር ዳር፣ በድሬዳዋ፣ በሐዋሳና በጅማ ቅርንጫፎች ያሉት ሲሆን አዲስ አበባ ሳሪስ ቃሊቲ መንገድ ከፋፋ ምግብ አክሲዮን ማህበር አጠገብ ይገኛል። ኢኳቶሪያል ቢዝነስ ግሩፕ ኃላፊነቱ የተወሰነ የግል ማህበር።
Injection system ማለት ነዳጅን ወደ ሞተር ወይም ደግሞ የነዳጅና የአየር ድብልቅን በማቃጠል የሚፈጠር የሙቀት ጉልበትን ወደ mechanical ጉልበት ወደሚቀይርልን ክፍል የመርጨት ስርዓት ወይም አሰራር ነው። ተመልካቾቻችን፣ የዛሬው ትምህርታዊ ፕሮግራማችን ስለ fuel injection ሊያስቃኛችሁ ወዷል። እሱ እንድትከታተሉ ትጋብዛለሁ። ፕሮግራማችን ይቀጥላል። አብራችሁን ቆዩ።
ሰላም የኢትዮ አውቶሞቲቭ ተከታታዮች፣ ባለፈው ትምህርታዊ ቪዲዮ ስለ ካርቡሬተር አይተን ነበር። በዛሬው ትምህርታዊ ቪዲዮ ስለ fuel injection system እናያለን። አብራችሁን ቆዩ። Fuel injection system ከ carburetor system በተለየ መልኩ የናፍጣና የቤንዚን ሞተሮች ላይ ያገለግላል። ከካርቡሬተር በተሻለ መልኩ ነዳጅ የመቆጠብና የሚወጣውን ጭስ የመቀነስ አቅም አለው። እስኪ fuel injection system እንዴት እንደሚሰራና ከካርቡሬተር እንዴት እንደሚለይ እንመልከት። Injection system ለሞተር የሚያስፈልገውን ነዳጅ ከነዳጅ ፓምፕ ተቀብሎ ቀጥታ ሲሊንደር ውስጥ የመርጨት ስርዓት ነው። Fuel injector በራሱ የሚያመነጨው የግፊት ኃይል የለውም። ነዳጅ ከ fuel tank ወይም ሳልቫቲዮ በ fuel pump እየተገፋ ይመጣል። በነዳጅ ማስተላለፊያው ቱቦ ካለፈ በኋላ ሁሉም injector ኦች የሚጋሩት fuel rail ላይ ከፍተኛ ግፊት እንዳለው ይጠራቀማል። Fuel injector ትንሽ ነዳጅ ማጣሪያ አብሮ የያዘ ሲሆን ከፓምፕ የሚመጣውን ነዳጅ እያጣራ ያሳልፋል። የሞተር ዙር የኃይል ምት ወይም power stroke ላይ በሚደርስበት ጊዜ fuel injector ውስጥ የሚገኘውን ነዳጅ የሚያልፍበትን ቱቦ ደፍኖ የያዘውን plunger የሚባለውን ክፍል በመሳብ ቱቦ ተከፍቶ ነዳጅ ወደ ሲሊንደር እንዲረጭ ያደርገዋል። ነዳጅ በሚረጭበት ወቅት spark plug ብልጭታ በመስጠት ነዳጅ እንዲቀጣጠል ያደርጋል። Fuel injection system በሁለት ይከፈላል። እነሱም direct injection እና port injection በመባል ይታወቃሉ። የ direct injection ስርዓት fuel injector አብሮ ሲሊንደር ውስጥ የያዘ ሲሆን አየር ከገባ በኋላ ቀጥታ ነዳጅ ወደ ሲሊንደር ይረጫል። በ port injection ስርዓት ደግሞ ነዳጅ የሚረጨው አየር ወደ ሞተር የሚገባበት መስመር ላይ ነው። ነዳጅ እዚህ መስመር ላይ ሲረጭ ከአየር ጋር በመቀላቀል አስገቢ ቫልቭ በሚከፈትበት ጊዜ በመግባት ተቀጣጥሎ ኃይል ይሰጣል። Port injection በቤንዚን ሞተሮች ላይ ብቻ ሲያገለግል፣ direct injection ቤንዚንም ናፍጣም ሞተሮች ላይ ያገለግላል። ውድ የኢትዮ አውቶሞቲቭ ተከታታዮች፣ የዛሬው fuel injection system ላይ የነበረን ትምህርታዊ ቪዲዮ ይህን ይመስላል። ሳምንት በሌላ ቪዲዮ እስከምንገናኝ ቸር እንሰንብት።
እሺ አበበ፣ የዛሬ ትምህርታዊ ቪዲዮአችን ይህን ይመስላል። እንግዲህ ይስሐቅ ግርማ ተንተን አድርጎ አዘጋጅቶታል፣ አብራርቶታል። አንተ ደግሞ የምትለው ነገር ካለ?
ጥሩ ነው። Actually ስለ electronic fuel injection system ወይ EFI ተብሎ ስለሚጠራው ነው። ባለፈው ካርቡሬተር የመጨረሻው በተለይ piston type የሚባለው ካርቡሬተር እንደሆነ አንስተን ነበር። አሁን ደግሞ injection system ምን ይመስላል? እንግዲህ injection system in-tank fuel pump አለው። ነዳጅ የሚወጣው ከታንከር ውስጥ ነው በቀጥታ pressurized የሆነ። ሁለተኛ ደግሞ fuel በኮምፒውተር ነው manage የሚደረገው። እዚህ ላይ nozzle ኦቹ የሚታዘዙት signal በመስጠትና በመከልከል ኮምፒውተሩ ነው የሚያዘው። ስለዚህ በደንብ controlled ነው። Excessive እዛ ላይ እንደተገለጸው excessive የሆነ fuel ወደ ውጭ unnecessarily እንዳይወጣ በደንብ ተደርጓል።
ሁለተኛ የ injection system አይነቶቹን ለመግለጽ ተሞክሯል። Port injection እና throttle body injection ተብሎ ተገልጿል። Throttle body injection የሚባለው አንድ injector ብቻ ይኖረውና በቤንዚን መኪና intake manifold ኡ ላይ ብቻ inject የሚያደርግ፣ ከዛ ደግሞ ፒስተኖቹ በራሳቸው የሚወስዱበት ሁኔታ አለ። Port injection ብለን የምንጠራው ግን በቀጥታ ለአንድ ፒስተን አንድ multiple port ብለን የምንጠራው ወይም ደግሞ ለአንድ injection አንድ nozzle ያለበትና አብሮ fuel ኡ እየተረጨ ከአየሩ ጋር የሚገባበት ሁኔታ ነው ያለው። ስለዚህ ተብራርቷል። Actually ratio አንድ እጅ ነዳጅ 14.7 ደግሞ አየር ነው። ስለዚህ ይሄ ጥሩ በደንብ ተገልጿል።
እሺ፣ እንግዲህ አቤ ቅድም ያው top፣ partial እና complete overhaul engine ላይ ትንሽ ማብራሪያ እንዴት እንደሚገጠም ሞተሩ በደንብ በሰፊው ማብራሪያ ሰጥተናል። እና ሲገጠም የሚደረጉ ጥንቃቄዎች አሉ፣ በርካታ ጥንቃቄዎች፣ እነዛ ምን ይመስላሉ?
ልክ ነው። በመሰረቱ engine እንግዲህ በጣም ትልቅ component ነው፣ ራሱን የቻለ ብዙ sub components ውስጡ የያዘ በጣም ትልቅም ክብደት ያለው ነገር ነው። ስለዚህ በሚፈታበት ጊዜ የራሱ ዲሲፕሊኖች አሉት። ሞተሩን ከመኪናው ላይ በምናወርድበት ጊዜ በጥንቃቄ ነው እያንዳንዱን ነገር፣ ለምሳሌ ከ gearbox ጋር ወይም ከ clutch system ጋር የሚገናኝበትን circular ቅርጽ ያለው bolt ኦች አሉ። እነሱ properly መፈታት አለባቸው። Starter ሞተሮች አሉ፣ properly መፈታት አለባቸው። እንደገና ከፊት ደግሞ ራዲያተር አለ፣ ሌሎች የ AC part ኦች አሉ። እነሱ ሁሉ በአግባብ ከሞተሩ መላቀቅ አለባቸው። እንዲሁ በዘፈቀደ በደንብ ባላየንበት ሁኔታ፣ በደንብ ባልተላቀቀበት ሁኔታ ልምድ ሳይኖረን ግማሽ ፈተን ወይም ደግሞ የተወሰኑ አንድ ብሎን እንኳን ሲቀር ወይም አንድ bolt ሲቀር እንኳን እናውጣ ብንለው ብዙ የሚበላሹ ነገሮች አሉ። የሚላቀቁ hose ኦች አሉ በአግባብ፣ ለምሳሌ ከውሃ ጋር የሚገናኙ፣ ከመሪ ዘይት ጋር የሚገናኙ ሊሆን ይችላል። ሌሎች ከ AC ጋር የሚገናኙ ነገሮች ሊሆኑ ይችላሉ። እነኚህ ሁሉ በጣም በጥንቃቄና ልምድ ባለው ባለሙያ ነው መላቀቅ ያለባቸው። ከዛ በኋላ ግን ሁሉም ነገር እንደለቀቀ እርግጠኛ ከሆነ lifter አለ። በዛ lifter በ chain ካያያዝን በኋላ በ lifter ቀስ እያደረግን እያላቀቅን የያዘውን ነገር በ lever ገፋ ለቀቅ እያደረግን እናወርደዋለን። ከወረደ በኋላ ያው bench ላይ ወይም ደግሞ የሚመች ቦታ ላይ disassemble እናደርጋለን። ሲጫንም እንደዛው፣ ሲጫንም መጀመሪያ ቦታዎች ይጸዳሉ፣ የ clutch ቦታዎች ይጸዳሉ። ሌሎች ሌሎች እዛ አካባቢ ያሉ የዘይት ፍሳሾች ካሉ አጋጣሚውን በመጠቀም ለደንበኞቻችንም ተጨማሪ ከሞተር እድሳት ውጪ ሌሎች የዘይት ፍሳሾች በዛ አጋጣሚ የሚስተካከሉ፣ ሞተሩ ከወረደ በኋላ የሚታዩ የ support ነገሮች ሁሉ አብረው inspect ይደረጋሉ። እግር አካባቢ ያሉ ለምሳሌ dead axle ሊሆን ይችላል፣ differential carrier ሊሆን ይችላል። እዛ አካባቢ ስንጥቆች ካሉ አጋጣሚውን ተጠቅመን መኪናው በበቂ ሁኔታ የሚስተካከልበት እድል ይፈጠራል። ብዙ ጊዜ እንደዛ እናደርጋለን። በእኛ ወርክሾፕ ከፈታን በኋላ በደንብ በቀላሉ access የሚደረጉ ነገሮች አሉ። ያኔ access ለማድረግ የሚያስቸግሩ ወይም ለማየት የሚያስቸግሩ፣ ሞተር ሲወርድ ግን በግልጽነት የሚታዩ ነገሮች አሉ። መሪ አካባቢ፣ differential አካባቢ፣ carrier አካባቢ፣ frame አካባቢ እነኚህ የሆነ crack ካለ፣ እዛ አካባቢ የሚበየድ ነገር ካለ፣ የለቀቀ ነገር ካለ፣ የሚበጠብጥ ድምፅ ካለ በዛ አጋጣሚ ለሞተር እድሳት ሞተር ሲወርድ ሌሎች ነገሮችም አብረው ይታያሉ። እና ይሄ አንድ አጋጣሚ ጥሩ አጋጣሚ ነው። እንዳልከው ግን ሲጫንም ሆነ ሲወርድ በደንብ ጥንቃቄ ያስፈልጋል። ከ bench work ኡ ያልተናነሰ ተጨማሪ ጥንቃቄዎች ያስፈልጋሉ። ያ ካልሆነ ውጤቱ በጣም መጥፎ ይሆናል።
ጥሩ፣ እንግዲህ አንተ እንዳልከው በእርግጥ አሁን በ lifter ም ይወጣል። አብዛኛው ጋራጆችም lifter ያላቸው አሉ፣ የሌላቸውም አሉ። በሰው ኃይል አሁን የሚወጣ፣ በተለይ በሰው ኃይል በሚወጣ ሰዓት ሌላ ነገሮች ይሰብራል፣ ይወድቃል፣ ሰዎች ይጎዳል እና በ lifter ኡም ደግሞ አስተካክለህ ስታስገባው አንዳንድ መኪናዎች በጣም የተወሳሰቡ ናቸው። Electrical system ኣቸው ምናምን ለመጫን በጣም ያስቸግራል። ተመልሶ ራሱ አልገጥም ብሎ ተመልሶ የምታወጣበት ነገር አለ። እነዛን ነገሮች ለማቅለል ወይ አንዳንድ ጊዜ ኤሌክትሪክ system ኡ ራሱ የሚፈታበት ጊዜ አለ። እነዛን ነገሮች ለማቅለል የተሻለ ነገር አለ ወይ? የተሻለ የማቅለያ ዘዴ?
ልክ ነህ ፈለቀ። ምንድን ነው መሰለህ፣ አሁን እንዳልከው ለምሳሌ automatic transmission ያላቸው፣ torque converter ያላቸው መኪኖች ከ manual ወይም ደግሞ normal clutch system ካላቸው በጣም ይለያል። Normal clutch ያላቸው ምንድነው የምናደርገው? ስንገጥም clutch መጀመሪያ ዲስኩ ይገጠማል። ከዛ clutch cover ኡ ይገጠማል እና clutch cover ና disc ስንገጥም input shaft የሚገባበትን አቅጣጫ በደንብ አስተካክለን ነው የምንገጥመው፣ መሬት ላይ ያለ ማለት ነው። ወይም ደግሞ ከጫነው በኋላ እና ያው input shaft ኡ የራሱም ስለሆነ ዲስኩም የራሱ መሆኑ ተረጋግጦ ስለሆነ ትንሽ ትንሽ ብቻ ቢያለፋን ነው እናስገባዋለን። በተለይ የ gearbox input shaft እና clutch system ኡ ሲገናኝ በደንብ አስተካክለህ ካልሆነ የሚያስቸግርበት ሁኔታ አለ። እሱ በዚህ ይቀረፋል። ወደ automatic transmission ግን ስትመጣ በጣም የተለየ ጥንቃቄ ይጠይቃል። Torque converter ኡ ፓምፕ አለው። Torque converter ኡ ከ drive plate ኡ ጋር በሚገናኝበት ጊዜ በጣም በጥንቃቄ ካላደረክ በስተቀር shaft ኡ አንዳንዴ ፓምፑን ይሰብረዋል። በቃ ምናልባት ካለማወቅ የተነሳ እንደምንም ብሎ በ housing ኡ፣ በ clutch housing ኡና ወይም በ torque converter housing እና በዋናው በ transmission ኡ መካከል bolt ፑንት አድርገህ እንደ normal ኡ መኪና ለማሰር ስትሞክር በቀጥታ ፓምፑን ነው crack የሚያደርገው። ይሄ ብዙ ጊዜ በጋራጅ ውስጥ ይከሰታል። ስለዚህ ምንድነው መጀመሪያ በጥንቃቄ torque converter ኡ ከዚህኛው ከ shaft ኡ ጋር በትክክል መገናኘቱን ማረጋገጥ ያስፈልጋል። ጥንቃቄ ይጠይቃል። በተለይ አሁን በአብዛኛው እንደምታየው automatic shift መኪኖች በጣም ብዙ ናቸው ከተማችን ውስጥ። እኛ ጋራጅ ውስጥ በአብዛኛው ከምናድሳቸው ሞተሮች የሚበዙት automatic transmission ናቸው በአሁኑ ጊዜ።
ወደሱ የገባ ስለሆነ።
አሁን አብዛኛው ኮሮላ፣ ቪትስ፣ እነኚህ compact ያሪሶች፣ ቪትሶቹ እንደዚህ ሌሎችም አሉ፣ አውቶማቲክ እየሆኑ እየመጡ ስለሆነ እዛ ላይ ጥንቃቄ ይጠይቃል። ይሄ እንግዲህ በተወሰነ ጊዜ ውስጥ የምታዳብረው ልምድ ነው። በጣም አስቸጋሪና ውስብስብ አይደለም፣ ግን ካላወቅከው damage ኡ ትልቅ ነውና ይህም ጥንቃቄ ያስፈልጋል።
ጥሩ፣ እንግዲህ መልእክት ሰምተን እንመለስ።
ይህንን ፕሮግራም ወደ እናንተ እንድናቀርብ አጋር የሆነን ኢኳቶሪያል ቢዝነስ ግሩፕ ነው። የስፖንሰራችንን መልእክት ተከታትለን እንመለስ።
ኢኳቶሪያል ቢዝነስ ግሩፕ ከአሁን በፊት ከሚያስመጣቸው የቮልቮ ከባድ የጭነት ተሽከርካሪዎች፣ የማዝዳ ፒካፖች በተጨማሪ እጅግ ዘመናዊ፣ ከፍተኛ ጥራትና ምቾት ያላቸው የቮልቮ አውቶቡሶች እያስመጣ መሆኑን በታላቅ ደስታ ይገልጻል። ኢኳቶሪያል ቢዝነስ ግሩፕ የሚያስመጣቸው እጅግ ዘመናዊ የቮልቮ አውቶቡሶች ባለ 11 ሊትር ሞተር፣ turbo charger እንዲሁም intercooler የተገጠመላቸውና በኤሌክትሮኒክስ ነዳጅ መቆጣጠሪያ system የነዳጅ ፍጆታን የሚቀንሱ ናቸው። በተጨማሪም በኤሌክትሮኒክስ system አማካኝነት ማርሽ የሚቀያየር I-Shift gearbox የተገጠመላቸው፣ በአጭር ርቀት ለመቆም የሚያስችል በኤሌክትሮኒክስ መሳሪያ ቁጥጥር የሚሰራ ፍሬን፣ በተለያየ የጭነት መጠን የአውቶቡሱን አረግራጊ ክፍሎች የሚቆጣጠር፣ የተሳፋሪ ምቾትን የሚጠብቅ እንዲሁም በዳገት ላይ በሚደረግ ጉዞ አውቶቡሱ ወደኋላ እንዳይንሸራተት የሚያደርግ ሲሆን በአውቶቡሱና በመሬት መካከል ያለውን ርቀት በመቀነስ አቅመ ደካማ ተሳፋሪዎችን ያለ ችግር መውጣትና መውረድ የሚያስችሉ ናቸው። ኢኳቶሪያል ቢዝነስ ግሩፕ ለሚያስመጣቸው ተሽከርካሪዎች አስተማማኝ የመለዋወጫ አቅርቦትና የጥገና አገልግሎት በመስጠት የሚታወቅ አንጋፋ ድርጅት ነው። ይምጡና ይጎብኙን። እንደ ፍላጎቶ ይዘዙን። ኢኳቶሪያል ቢዝነስ ግሩፕ።
አሁን የምናልፈው ወደ መዝናኛ ፕሮግራማችን ነው። ዛሬ በመዝናኛ ፕሮግራማችን ያዘጋጀንላችሁ ቻይና ውስጥ ስለሚገኝ ግዙፍ የመኪና ቻርጅ ማድረጊያ የሚያሳይ ነው። ቪዲዮውን ተጋበዙልን ተመልካቾቻችን። አሁንም በድጋሚ ከኢትዮ አውቶሞቲቭ ጋር ጥሩ ጊዜ ይሆንላችሁ።
ሰላም የኢትዮ አውቶሞቲቭ ተከታታዮች፣ ዛሬ በዓለም ላይ ሰፊውና እጅግ ግዙፍ ወደ ሆነው የኤሌክትሪክ መኪኖች ቻርጅ ማድረጊያ እናመራለን። አብራችሁን ቆዩ። ጊዜ ከመኪኖች ጋር ተያይዘው ከሚነሱት ዋና ዋና ችግሮች ውስጥ የመንገድ መዘጋጋት፣ የኃይል ብክነትና የአካባቢ ብክለት ይጠቀሳሉ። ይሄ የኤሌክትሪክ ቻርጀር ከእነዚህ ችግሮች ውስጥ ሁለቱን ይፈታል። የኤሌክትሪክ መኪኖች በሰለጠኑት ሀገራት ከ20 ዓመታት በኋላ 80% እንደሚሆኑ ይጠበቃል። ይህ ማለት የነዳጅ መኪኖች ከጊዜ ወደ ጊዜ ቁጥራቸው እየቀነሰ ወደ ታሪክነት የሚቀየሩበት ሰዓት ብዙም ሩቅ አይሆንም ማለት ነው። ይህ ግዙፍ መኪና ቻርጅ ማድረጊያ ይህንን ያገናዘበ ይመስላል። ቻርጅ ማድረጊያው በአንድ ጊዜ 637 መኪኖችን ቻርጅ የማድረግ አቅም አለው። በአሁኑ ጊዜ ቻይና በዓለም ላይ ትልቋ የኤሌክትሪክ መኪኖች አቅራቢና ተጠቃሚ ነች። ቻይና ውስጥ የሚገኙ ታክሲዎች ሁሉም ለማለት በሚያስደፍር ሁኔታ ወደ ኤሌክትሪክ መኪኖች ተቀይረዋል። ቻርጅ ለማድረግ የሚወስድባቸው ጊዜ ነው። ይህም እንከን ከጊዜ ወደ ጊዜ እየተሻሻለ መጥቷል። የኤሌክትሪክ መኪኖች መመረት በጀመሩበት ሰዓት ቻርጅ ለማድረግ አንድ ሰዓት ተኩል የሚወስድ የነበረ ሲሆን አሁን ግን መኪናውን ከ0 እስከ 100% ለማድረግ 45 ደቂቃ ብቻ ይወስዳል። ይህም ቁጥር ከጊዜ ወደ ጊዜ ከቴክኖሎጂ ጋር መሻሻል ጀምሯል። የኤሌክትሪክ መኪኖች ዋናው ጠቀሜታ ጭስ የሌላቸው መሆኑ ሲሆን ሌላኛው ደግሞ አንድ መኪና ቻርጅ ለማድረግ ከነዳጅ ጋር ሲነጻጸር 4 እጥፍ ርካሽ መሆኑ ነው። በቀን ውስጥም 1 ሚሊዮን ኪሎዋት ድረስ ኃይል በመኪና ቻርጅ ብቻ ይወጣል። ውድ ተመልካቾቻችን፣ የዛሬው መዝናኛ ፕሮግራማችን በዚያ አበቃ። ሳምንት በሌላ ቪዲዮ እስከምንገናኝ ቸር እንሰንብት።
አቤ፣ እንግዲህ ያው አሁን እኔ በቅርቡ ከተመልካቾች በደረሰኝ ጥቆማ መሰረት ወደዚህ ወደ አትክልት ተራ አካባቢ ሄጄ ነበረ እና አንዳንድ ባለሀብቶች ጥሩ ቦታ እዛ አካባቢው ላይ ህንፃ ሰርተዋል። እንደው ስም መጥራት ባያስፈልግም እና ወደ አንድ ህንፃ ገብቼ ነበር እና ፓርክ ልታረግ ስትገባ ቁልፍ አስቀምጥ ይሉሃል። በእርግጥ እንጀራቸው ነው። የጥበቃ አገልግሎት የሚሰጡ እናቶች አሉ፣ ወጣት ሴቶች አሉና አይ መኪናዋ መውጫ ምንም መንገድ የምትዘጋው የለም። የኔ አጋጣሚ በራ ከሄድሽ መውጫ ነች እና ይሄ አይዘጋም ልሂድ ስላቸው ከበቡኝ። በፍጹም እዚህ ቁልፍ ሳይሰጥ አይሄድም። እሺ ለማን ነው የምሰጠው ቁልፍ? እዚህ አስቀምጣት ይላል። እንደ እሺ ወረቀት ነገር ስጡኝ። አንተ ምንም ችግር እኮ የለም፣ ታርጋ ተጽፎ የድርጅቱ እንትን ያለበት ወረቀት ነገር ተሰጥቶ ፓርክ አድርገህ ብትሄድ ምንም ችግር የለውም። ስትመጣ ቢያንስ ያቺ ወረቀት እንደ evidence ትቆጠራለች። እስቲ ያልኩና አስተዳደር ክፍል ብዬ ሄድኩ። እህት አገኘው፣ ቁጭ በላለች። እንዲህ እንዲህ ስላት አይ ቁልፍ ካልሰጠማ መቆም አትችልም። እሺ የተቀበለው ሰውዬ አደጋ ቢያደርስስ፣ መኪና ቢጠፋ ስላት እኛ አደጋ አድርሰን ብዙ ጊዜ ችግርም ሲፈጠር ተጋጭቶም ከፍለናል። መኪና ሲገጭ የሚከፈልህ የሚሰራልህ የመኪናውን እንደነበረ አይመለስልህም። አንደኛ። ሁለተኛ እሺ evidence ስጡኝ፣ ወረቀት ነገር ለምን አታዘጋጁ ስል እኛ የፈለገ ይምጣ የፈለገ ያቁም በቃ የራሱ ጉዳይ ነገር ነው ያለችኝና ይሄ ነገር እኔ አላቅም፣ ከፖሊስ ከህግ አኳያም እንዴት ይታያል ነው። መኪና ስትሰጥ ፓርክ የማድረግ መብት አለው አንድ ሰው እዛ ህንፃ ላይ ሊገለገል ከሄደ parking ከከፈለ። ትንሽ የመብት ጉዳዮች እኛ ሀገር በጣም የሉም ማለት ይቻላል። ተሸራርፎ ተሸራርፎ ወረቀት ነገር ትንሽ እሺ ሀሳብ ልስጥሽ ስላት እኔ ሀሳብ ምን ያደርግልኛል፣ በቃ ከፈለግክ ቁም ነገር ነው ያለችኝ። እዛ ቦታ ላይ ራሱ administration ስታስቀምጥ በዘመድ በቤተሰብ ሳይሆን ራስህ ትንሽ ግንዛቤ እውቀት ያለው ሰው ቢሆን ጥሩ ነው። ለምን እኔ ሀሳብ ብሰጣት የሀሳብ እኮ አንዳንዴ እኮ ከገንዘብም በላይ ነው። ትንሽ ካርድ ነገር አዘጋጅተው ማህተም አድርገው ታርጋ እዛ ላይ ተጽፎ ብትሰጥ ስትመጣ ያን ትጠይቃለህ። እንደውም ከነሱ ይልቅ አሽከርካሪው ልጅ ምን አደረገ? ቢሮ ገብቶ አሳየኝ። ከ120 ምናምን በላይ ቁልፍ ተደርድሯል እዛ ማለት ነው። እንዴት የሁላ ሰው ሰጥቶ ነው የሚሄደው አለ። እሺ ንብረትስ? ንብረት ካለ እኛ ኃላፊነት አንወስድም ነገር እና እንዴት እንደዚህ አይነት ነገሮች እንዴት ነው የሚታዩት አላቅም። እንግዲህ
አይ እንዳልከው ነው። አሁን የመጀመሪያው ነገር መብት እና ግዴታን ያለማወቅ ችግር ይመስለኛል። እንግዲህ መንግስት ይህንን parking ሲሰሩ ሰዎቹ እንዳልከው ትልቅ ችግር ቀርፈዋል። Parking በጣም ችግር ነው፣ የመኪና ማቆሚያ። ግን ያ ቦታ ደግሞ የህዝቡ ፍላጎትን በጣም ትልቅ ነው። የንግድ እንቅስቃሴው ትልቅ ነው። ያለው public interest በጣም ትልቅ ነው። አሁን እንግዲህ ችግሩ ምንድን ነው? ተጠያቂነትን አብሮ ማስፈን መቻል አለባቸው። እኔ አሁን ይሄ ነው አሁን እኛ ሀገር በተለይ በአሁኑ ዘመን በጣም እያዩ ያለሁት ነገር በጭራሽ ማንም መጠየቅ አይፈልግም። ማንም
ወደ ህዝብ ነው የሚገባው።
ማንም መጠየቅ ሳይፈልግ ሲቀር ደግሞ ለምን ብሎ የሚያስገድድ የመንግስት አካልም የለም። That's why እኮ በቀደሙት ዘመናት እኮ አይተናል። ህግ ሲጣስ ለምን ብሎ የሚጮሁ ስልጣኑ መብቱም ያላቸው ተቋማት ነበሩ በጊዜው። ይሄ ነገር መሆን የለበትም ብለው አስገዳጅ ሁኔታ የሚያስቀምጡና ያንን የሚያስፈጽሙ የመንግስት አካላት ነበሩ። አሁን እንደሱ አላይም። እኔ በነገራችን ላይ በ parking ብቻ አይደለም፣ የትም ስትሄድ no ብሎ አንድ ሰው ሊያባርር ይችላል ከቢሮ። ወደሚቀጥለው አለቃም ስትሄድ ልክ ቅድም እንዳልከው አይነት ምላሽ ይሰጣል። ስለዚህ ይሄ እንደ ሀገር ያለ ትልቅ ችግር ነው። በመሰረቱ እዛ ውስጥ አስገብተው ለምንድን ነው እኔ በመተማመን ንብረት ጥዬ የምወጣው? የተለያዩ የከበሩ ነገሮች እኮ ልትይዝ ትችላለህ። ገንዘብ ልትይዝ ትችላለህ። ወርቅ ልትይዝ ትችላለህ።
መኪና ቢጠፋ
መኪና ሊጠፋ ይችላል። መኪና በከፍተኛ ደረጃ ነው የሚሰረቀው። ተስማምተው መኪናህን ወስደው አናቅም ሊሉ ይችላሉ። እና
መኪና ማጠቢያዎች ጋርም ይሄ ችግር አለ።
አለ።
ወረቀት እንኳን አይሰጡም።
አይሰጡም። ይሄ ነገር ምንድን ነው? በቃ የሚመለከተው አካል ስራውን መስራት አለበት። እንዴ አሁን እኮ በጣም ነው የሚገርመው። ትልልቅ ጥፋት አጥፍተህ ማንም የሚጠይቅ የለም። ስለዚህ እንግዲህ ዘመኑ አላቅም ወዴት እየመጣን እንዳለ አላቅም። ይሄ በጣም በጣም በተለይ አዲስ አበባ ውስጥ በስፋት ነው የሚታየው። አንዳንድ ቦታ ቆሜ 2 ደቂቃ ቆሜ ስመለስ ትኬትም አይሰጡ፣ ዩኒፎርሙን ለብሰዋል። Parking ይለዋል። የት አለ ደረሰኝ? የለም፣ እዚሁ አደራጅተውን ነው ይለዋል። ስንት ነው? ደስ ያለህን ክፈል። ስንት ነው? 10 ብር ክፈል። አጋጥሞ ሊያውቅ ይችላል።
ጓን ለብሰው
እንዳልከው ደግሞ በስርዓቱ አረንጓዴ ነገር ጠጋ ብለህ ተጭነህ ከኮምፒውተር ውስጥ ካርድ ይወጣል። ስትወጣ የቆየህበትን ጊዜ calculate አድርገው፣ እነሱም በእርግጥ ውድ ነው፣ at least ግን ይሻላል። መኪናህን እንኳን ለማቆምህ ታርጋው ተመዝግቧል፣ አንተ ተመዝግበሃል። ቢያንስ በዛ claim ልታደርግ ትችላለህ። ኮምፒውተር diligent ስለሆነ ተመዝግቧል። ግን እንዳልከው የዋጋም ጉዳይ እጅግ የተዘበራረቀን ሁሌ ነው ወደ አይምሮ የሚመጣውና አንዱ ጋር ብር ከ50 ይጠይቃሉ፣ አንዱ ጋር 2 ብር ይጠይቃሉ፣ አንዱ ጋር 6 ብር። አሁን ወደዚህ ወደ ሴንቸሪ ሞል ምናምን ስትሄድ በጣም ነው የሚያስፈራው። ብዙ ናቸው። ገና ቆመ ከመቆም እንደው ጀርባ ላይም ሊለጥፉ ይፈልጋሉ ወፈር ያለ ሰው ላይ እና ወዲያውኑ
Safety ኖሮት እኮ ምንም ችግር የለም። ለንብረት ኃላፊነት ወስዶ አሁን አንዳንድ ህንፃዎች ላይ ምናምን እንደሚደረገው እንደዚህ ደግሞ ህንፃ ሰርተህ አንተ ትልቅ ኢንቨስትመንት አድርገህ እዛ ጋር የሚመጣ customer፣ በእርግጥ አካባቢው አሁን እዛ አትክልት ተራ አካባቢ ምናምን የ parking ችግር አለ። አንድ ሰዓት ሁላ የሚፈጅብህ ጊዜ አለ መኪና ለማቆም፣ ወይ ሌላ ቦታ ሩቅ አድርገህ በትራንስፖርት ካልመጣ። እንዲህ አይነት ቦታ ላይ አንተ መኪና አቁመህ ገንዘብ እየሰበሰብክ የሰዎችን ኃላፊነት መኪና ስትቀበል ማን እንደው ማን even ብትጋጭ ራሱ እኮ ከውጭ ተጋጭቶ ነው ቢልህ ምንም ማስረጃ
እኔ መርካቶ ለመሄድ ሜክሲኮ አቁሜ ነው የሚሄደው። አንዳንዴ የሆነ ተሳፍረህ ትሄዳለህ በታክሲ፣ በጣም ስለሚያስቸግር። ግን እንዳልከው አሁን እኮ እነኚህ ሰዎች በህግም ተጠያቂነት እንዳለ ያስተዋሉ አይመስለኝም። ምክንያቱም ዝም ብለህ ንብረትህን ጥለህ ሂድ፣ እኛ ኃላፊነት አንወስድም፣ literally ይህንን ብለዋል። ማን ነው ኃላፊነት የሚወስደው?
እንግዲህ እስኪ የበርካታ ተመልካቾችም ጥያቄ ነው። በዚህ ክልሎች ላይ የሚሻል ይመስለኛል። አዲስ አበባ ላይ ትንሽ የስርዓት ጉዳይ የለውም። ክልሎች ላይ እንደውም የሚከፈለውም ነገር ወይም ተመጣጣኝ ነው፣ safe ም ሆነ ነው። አዲስ አበባ ላይ በጣም ችግር አለ። ከክልልም አንዳንድ ሰዎች የደወሉልን አሉ። እስኪ ይሄንን ደግሞ በሰፊው በደንብ እኔ እንዲህ እንዲህ መኪና ተወስዶብኛል፣ ጠፍቶብኛል የሚል በስልክ ብቻ ሳይሆን ማስረጃ ይዞ የሚመጣ ከሆነ ከሚመለከተው አካል ጋር በሰፊው ውይይት እናደርግበታል። እንደ ማጠቃለያ ወይ ዛሬ የ engine overhaul ላይ በሰፊው አውርተናል። ለዛሬ እስከ ሳምንት ቸር እንሰንብት።
ተመልካቾቻችን፣ ለዛሬ ያዘጋጀንላችሁ ፕሮግራም ይህንን ይመስል ነበረ። አብራችሁን ስለነበራችሁ ከልብ እናመሰግናለን። ፕሮግራሙን እየመራው ከእናንተ ጋር የነበርኩት ቅድስት አለማየሁ ነኝ። ሀሳብ አስተያየቶቻችሁን በስልክ ቁጥራችን 0966 21 64 64 ብትልኩልን ይደርሰናል። በሚቀጥለው ሳምንት በአዲስና በጥሩ ፕሮግራም እስከምንገናኝ ድረስ መልካም ሳምንት ይሁንላችሁ።